ከምስራቅ በኩል እየመጣ ያለው ወጀብ አስፈሪ ሆኗል። የፋኖ ኃይሎች ሲጠበቁ ከምስራቅ እየመጣ ያለው ወጀብ ግን የኢትዮጵያ መንግስት አንቆታል። በርካታ ኢትዮጵያውያን ታጣቂ ቡድኑን እየተቀላቀሉ ሲሆን በቅርቡም የራሱን ቀጠናዊ ብርጌድ እያደራጀ ስለመሆኑ የአሜሪካ የስለላ ሪፖርት አጋልጧል። ኢትዮጵያን በጠላትነት የፈረጀው አልሸባብ ጦሩንና አቅሙን እያፈረጠመ አሁን ደግሞ በርካታ ኢትዮጵያውያንን መልምሎ አስታጥቋል። በቅርቡም በአማርኛና ኦሮምኛ ቋንቋ የቅስቀሳ መልእክቱን አስተላልፏል። ቡድኑ አቅሙን ካፈረጠመ በቀጥታ ኢትዮጵያን ኢላማ ሊያደርግ እንደሚችል ማስጠንቀቂያ እየወጣ ሲሆን በሶማሊያ አሸባሪ ቡድኑን በመደምሰስ ስኬታማ የሆነው የኢትዮጵያ መከላከያ ሰራዊት ቡድኑን ለመፋለም በተጠንቀቅ ሆኗል። የሶማሌ ክልሉ ፕሬዚዳንት ሙስጠፋ መሐመድም የክልላቸውን የጸጥታ አካል በተጠንቀቅ ላይ አድርገዋል። ከዛሬ 2 ዓመት በፊት አልሸባብ በሶማሌ ክልል ጥቃት ማድረሱ አይዘነጋም። ያን ተከትሎ ታዲያ ሐምሌ 14 2014 መግለጫ የሰጡት የክልሉ ፕሬዚዳንት ሙስጠፋ መሐመድ ዑመር አልሸባብ ነዳጅና የተፈጥሮ ጋዝ አለባቸው ተብሎ የሚገመቱ የሶማሌ ክልል አካባቢዎችን ከመቆጣጠሩ ባለፈ በአፍዴር ዞን በኩል ወደ መሀል ሀገር የመግባት ፍላጎት ነበረው። ሆኖም በመከላከያና በጸጥታ ኃይሉ ጥረት ሙከራው በአጭሩ ተቀጭቷል በማለት ገልጸው ነበር። በአሁኑ ወቅት ቡድኑ ኃይሉን እያፈረጠመ የምስራቅ አፍሪካ ኃይል እየገነባ እንደሆነ መሰማቱን ተከትሎ ታዲያ ከ2 ዓመት በፊት ያላሳካውን እቅዱን ለማሳካት ሊንቀሳቀስ ይችላል እየተባለ ነው። ይህም ከሶማሌ ክልል አልፎ ለኦሮሚያ ክልልም ስጋት ሊደቅን እንደሚችል ስጋታቸውን የሚገልጹ በርክተዋል። አስተያየት ሰጪዎች አልሸባብ ወደ ደጋማው የኢትዮጵያ ክፍል ለመሻገር እቅድ እንዳለው ይስማማሉ። ቡድኑ በተለይም በኦሮሚያ ክልል በሰፊው ከሚንቀሳቀሰው ከኦነግ ሸኔ ኃይል ጋር ቅንጅት ለመፍጠር መፈለጉንም የሚያወሱ ጥቂት አይደሉም። ከ2 ዓመት በፊት በሶማሌ ክልል ግዛት በኩል በ15 ተሽከርካሪዎች ተጭኖ የመጣ ከ250 በላይ የሚገመት የአልሸባብ ኃይል በኢትዮጵያ ሶማሊያ ድንበር አቅራቢያ የሚገኙትን የድና አቶ የሚባሉ መንደሮች ላይ ጥቃት አደረሰ። የሽብር ቡድኑ አባላት የሁለቱ መንደሮች ማውደም ብቻ ሳይሆን ድንበር ተሻግረው በኢትዮጵያ ውስጥ ነጻ የመንቀሳቀሻ ቀጠና ለመፍጠር ነበር ፍላጎታቸው። ይሁን እንጂ ከሶማሌ ክልል የልዩ ኃይል በኩል ጠንካራ ምት ስለገጠማቸው ዓላማቸው ሊሰናከል ችሏል። አልሻባብ ለምን በኢትዮጵያ ላይ ጥቃት መክፈት ፈለገ በሚል በወቅቱ የአሜሪካ ድምፅ የእንግሊዝኛ ዘገባ የቀድሞ የቡድኑ አባል የኦማር መሐመድ አቡ አያንን ምላሽ አስነብቦን ነበር። ነዋሪነቱን በስዊድን ያደረገው ይህ የቀድሞ የአልሸባብ መሪ በወቅቱ ለአሜሪካ ድምፅ በሰጠው ምላሽ በኢትዮጵያ መሬት ላይ አልሸባብ ባንዲራውን መትከልና እንደሚንቀሳቀስ ማሳየቱ ለቡድኑ ትልቅ የፕሮፓጋንዳ ስኬት ነው በማለት መናገሩን አንብበናል። አልሸባብ ከአፈጣጠሩና ከባህሪው በመነሳት መናገር እንደሚቻለው ከሆነ ግን ቡድኑ ሶማሊያም ኬንያም ሆነ ኢትዮጵያ በረገጠበት ሁሉ ደም መፋሰስ፣ ግጭትና ውድመት የሚያስረዳ መሆኑን ብዙዎችን ያስማማል። በ Council on Foreign Relation ገጽ ላይ የኋላ ታሪኩ እንደተዘገበው ከሆነ አልሸባብ የአልኢትሃድ፣ የአልኢስላሚያና የእስላማዊ ፍርድ ቤቶች ህብረት ውጤት መሆኑ ተከትቧል። አልሸባብ ወይም ወጣቶቹ ተብሎ የተመሰረተው ከአልኢትሃድና ከእስላማዊ ፍርድ ቤቶች ህብረት በወጡ ሰዎች የሚመራው የሽብር ቡድኑ እንደ አውሮፓውያን አቆጣጠር ከ2004 ዓ.ም ጀምሮ መጠንሰሱን እስላማዊ መንግስትን በሶማሊያ መፍጠር ዋና ግቡ አድርጎ የሚንቀሳቀስ ቡድን መሆኑ ታሪክ ያስረዳል። የውጭ ዜጎችን ጨምሮ በርካታ ወጣቶችን ማሰባሰብ የቻለው አልሸባብ በአክራሪ የሃይማኖት ርዕዮተ ዓለም እያጠመቀ በሶማሊያና በዙሪያ ባሉ አገሮች ጥቃትና ደም መፋሰሶችን ሲፈጥር መቆየቱ ነው የሚዘገበው። ይህን የሽብር ቡድን ለመደምሰስ በርካታ ጥረት ተደርጓል። እስካሁንም ጠንካራ መንግስት መፍጠር የተሳናት ሶማሊያን በመደገፍ የአፍሪካ ህብረት ጦርም አዝምቷል። ከህብረቱ የአሚሶም ጦር ጎን ደግሞ ኢትዮጵያ በተናጠል ጦር በማዝመት ጭምር የሶማሊያ ጸጥታን አስተማማኝ ለማድረግ ብዙ ለፍታለች። አልሸባብን በሽብር መዝገቧ ለመጻፍ እንደ አውሮፓውያን አቆጣጠር እስከ February 2008 ስታመነታ የቆየችው አሜሪካም ከአልቃይዳ ጋር በይፋ ትስስር መፍጠሩን የሚናገረውን አልሸባብ ለመዋጋት የኋላ ኋላ ብዙ ጥረት አድርጋለች። ደናብ ተብሎ የሚጠሩ ልዩ ወታደሮችን ለሶማሊያ በማሰልጠንና በማስታጠቅ ስትረዳ የቆየችው ሀያሉ ሀገር በአየር ጥቃትም በርካታ የቡድኑ አመራሮችን በማደን በቀጥታ ተሳትፋለች። የትራምፕ አስተዳደር ይህን የአሜሪካ ተሳትፎ እንዲቆም በማዘዝ በሶማሊያ የሚገኘውን የአሜሪካ ጦር እንዲወጣ አዞ የነበረ ቢሆንም ትራምፕን የተኩት ጆ ባይደን ግን እንዲመለስ አዘዋል። ይህ ሁሉ ሆኖ ያልተደመሰሰው አልሸባብ ዛሬም የሶማሊያን በርካታ መሬት መቆጣጠሩ ይታወቃል። በአንዳንድ የመረጃ ምንጮች እንደሚነገረው ቡድኑ ከ250 ሚሊዮን ዶላር በላይ በጀት በየዓመቱ ይመድባል። የሃይማኖት ጽንፈኛ ርዕዮተ ዓለሙን የሚደግፉ የውጭ ኃይሎች ከሚሰፍሩለት እርዳታ በተጨማሪ አልሸባብ በግድም በውድም በሶማሊያ ግብር ይሰበስባል። የአልሸባብ ታጣቂ ቁጥር አሜሪካ ቡድኑን እንዲዋጉ ካሰለጠነቻቸው ልዩ ኃይሎች ጋር ሲነጻጸር 6 ለ1 እንደሚደርስ ቢነገርም የአልሸባብ ኃይል ከአሚሶም፣ ከኢትዮጵያ፣ ከሶማሊያና ከሌሎች ሀገሮች ኃይል ቁጥር ጋር ግን ተነጻጻሪ ኃይል አለው ለማለት ያዳግታል። በተነጻጻሪነት በሶማሊያ ካሉ የጸጥታ ኃይሎች ያነሰ ታጣቂ ኃይል ያለው ይኸው ኃይል ዛሬም ሶማሊያን ማሸበሩ ድንበር ተሻግሮ የጸጥታ ስጋት መሆኑ ብዙ ያነጋግራል። የዓለም ሽብር ሪፖርት Global Terrorism Report እንደሚያትተው ከሆነ የአልሸባብ ሽብር ጥቃት ቢቀንስ እንጂ አሁንም ድረስ አልተገታም። እንደ አውሮፓውያን አቆጣጠር ለማሳያነትም በ2021 ታጣቂ ቡድኑ የ571 ሰዎችን ሕይወት የነጠቀ ጥቃትን ፈጽሟል። የቡድኑ የሽብር ግድያ ከ20 ጋር ሲነጻጸር 17% መቀነሱ ቢመለከትም በሶማሊያና በኬንያ ዋና የደህንነት ስጋት ሆኖ መዝለቁን ነው በሪፖርቱ የተብራራው። ከአልሸባብ ሰለባዎች ውስጥ 93% ሶማሊያውያን ሲሆኑ 6% ደግሞ ኬንያውያን ናቸው። የሽብር ቡድኑ በ2020 ብቻ ወደ 303 የሽብር ጥቃቶች ያደረሰም ሲሆን በ2021 ግን ይህ ቀንሶ 56 ጥቃት ነው ያደረሰው። ይህ ጉልህ የመጠን ቅናሽ ግን ቡድኑ በሚገድላቸው ሰዎች አሃዝ ላይ 17% ቅናሽ ብቻ ነው ያመለከተው። ከዚህ በመነሳት አልሸባብ ጥቃቱን ቢቀንስም ውጤታማ ገዳይነቱን ግን አልቀነሰም ማለት ይቻላል። እስከ 30 ሺህ የሚደርሱ ታጣቂዎች አሉት ተብሎ በዓለም የሽብር መዝገብ ላይ ስሙ የሰፈረው አልሸባብ ከሰሃራ በታች ባሉ የአፍሪካ አገሮች በተለይም በምስራቅ አፍሪካ አገሮች ዋናው የደም መፋሰስና የሞት ምንጭ በመሆን ተቀምጧል። ቡድኑ ለቀጠናው ብቻም ሳይሆን ለዓለም ሰላምና ደህንነት ዋና ስጋት ከሚባሉ ሽብር ቡድኖች አንዱ መሆኑን ነው የተለያዩ ሪፖርቶችና ተንታኞች የሚያስረዱት። ከ3 አስርት ዓመታት በፊት የሶማሊያ ማዕከላዊ መንግስት ከወደቀ በኋላ በነበሩት ዓመታት የጎሳ ድጋፍ የነበራቸው የጦር አበጋዞች የበላይነትን ለመያዝ ደም አፋሳሽ የእርስ በርስ ጦርነት ሲያደርጉ ቆይተዋል። በኋላም እነዚህ ኃይሎች ከጎሳ ባሻገር የሃይማኖት ቅርጽ የያዘ ኃይል በመፍጠር ጥንካሬ ማግኘት ጀምረው እንደነበር ሪፖርቶች ያወሳሉ። በዚህም የእስላማዊ ፍርድ ቤቶች ህብረት የተባለው ስብስብ ተጽዕኖ እየሰፋ በአካባቢው ሀገራት ጭምር እንደ ስጋት መታየት ጀመረ። ቡድኑ በተለይ ከኢትዮጵያ አንጻር የነበረው አመለካከትና ሲሰነዝራቸው የነበሩ ዛቻዎች በወቅቱ ኢትዮጵያ ወታደራዊ እርምጃ እንድትወስድ ምክንያት ሆኗል። የኢትዮጵያ ሰራዊት ወደ ሶማሊያ ገብቶ በአጭር ጊዜ ውስጥ የእስላማዊ ፍርድ ቤቶች ቡድንን ከበርካታ ቁልፍ የስልጣንና የኢኮኖሚ ማዕከላት ለማስወገድም ችሎ ነበር። በዚህም የእስላማዊ ፍርድ ቤቶች ቡድኑ ተዳክሞ አሁን ከሶማሊያ አልፎ ለአካባቢው አገራት ስጋት የሆነው አልሸባብ የተባለው የወጣቶች ቡድን ተመስርቶ በሶማሊያና በጎረቤት አገራት ውስጥ ከባድ የሽብር ጥቃቶችን እየፈጸመ ነው። ከትላልቅ ከተሞች ውጪ በርካታ የሶማሊያ አካባቢዎችን ተቆጣጥሮ የሚገኘው አልሸባብ በሶማሊያ ውስጥ ያልተቋረጠ ከባድ የቦምብና የሽምቅ ጥቃቶችን በመፈጸም ለበርካቶች ሞት ምክንያት ሆኗል። ለአገሪቱ ሕዝብና መንግስትም ከባድ የደህንነት ፈተና እንደሆነም አለ። አልሸባብ ከሶማሊያ ባሻገርም በጎረቤት ኬንያ ውስጥ ዋና ከተማዋን ናይሮቢን ጨምሮ በተለያዩ ስፍራዎች ያልተጠበቁና ከፍተኛ ጉዳትን ያደረሱ የሽብር ጥቃቶችን በመፈጸም ኃላፊነቱን ወስዷል። በተጨማሪም ከሶማሊያ ጋር ድንበር የምትጋራው ኡጋንዳም ከአልሸባብ ጥቃትና ዛቻ አልተረፈችም። ሰራዊቷን ከሁሉ ቀድማ በሶማሊያ ያሰማራችው ኢትዮጵያም የቡድኑ ቀዳሚ ኢላማዎች ከሆኑት አገራት መካከል አንዷ ብትሆንም እስካሁን ድረስ ከሙከራ የዘለለ ይህ ነው የሚባል ጥቃት ግን ሊፈጽምባት አልቻለም። የኢትዮጵያ የደህንነት ባለስልጣናት በተለያዩ ጊዜያት ባወጧቸው ሪፖርቶች የአልሸባብ ጥቃቶችን ማክሸፋቸውንና አባላቱን መያዛቸውን ሲናገሩ ቆይተዋል። በአሁኑ ወቅት ታዲያ በሶማሊያ አልሸባብን ለመመከት በአፍሪካ ህብረት የተሰማራው አሚሶም ከሀገሪቱ ለመውጣት የመውጫ እቅዱን እየተገበረ ነው የሚገኘው። በዚህም ወታደራዊ ተልእኮ ስያሜውን ብሎም የተወሰኑ ኃላፊነቶቹን እስከ ማሻሻል የደረሰ ነው። ይሁንና ግን አሚሶም እንዲህ አይነት ውሳኔ እየወሰነ ባለበት ሰዓት አልሸባብ የቀጠናዊ ብርጌድ ጦር ማደራጀቱ እየተሰማ ነው የሚገኘው። የኢትዮጵያን ጨምሮ የአምስት የአፍሪካ ሀገራት ሰራዊት የያዘው አሚሶም አሁን ላይ ውጊያ ማድረግ መቀነሱም ነው የሚሰማው። ታጣቂ ቡድኑና የኢትዮጵያ መንግስት ቀንደኛ ጠላቶች እንደሆኑ ይነገራል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2006 ሶማሊያ ውስጥ ጣልቃ ለመግባት ስትወስን አክራሪ እስላማዊ ቡድኖች ለደህንነት ስጋት ሆኗል በሚል ነበር። ፕሮፌሰር መድህኔ ታደሰ እንደሚሉት የእስላማዊ ሸንጎን እናጠፋለን ብለን ገብተን አልሻባብን ፈጥረን ወጣን ሲሉ ጉዳዩን ይገልጹታል። ይህ ውሳኔም በወቅቱ በኢትዮጵያ ተቃዋሚዎች በኩል ከፍተኛ ተቃውሞ በመንግስት ላይ ያስከተለ ሲሆን በርካታ ሶማሊያውያን ጣልቃ ገብነቱን እንደ ወረራ በመመልከትም ተቃውሞታል። ታዲያ ለ2 ዓመታት የቆየው ይህ የኢትዮጵያ መንግስት ወታደራዊ ዘመቻ በወቅቱ ጠንክሮ በመውጣት ላይ የነበረውን የእስላማዊ ፍርድ ቤቶች ህብረትን በጠላትነት የፈረጀም ነበር። በወቅቱ ኢትዮጵያ እቅዴን አሳክቻለሁ ብትልም ይህን ተከትሎ አደገኛ የተባለው አልሸባብ እንዲፈጠር ምክንያት ሆኗል።